ሰላም ጤና ይስጥልን ውድ የአርመኒ ሚዲያ ቤተሰቦች፣ የዕለቱን መረጃዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን። የኢትዮጵያ መንግስት ኃይሎችና አጋሮቻቸው ከትግራይ ትላልቅ ከተሞች አንዷ የሆነችውን ሽሬን ተቆጣጠሩ። ንጹሐን ዋጋ እየከፈሉ ነው፣ የኤርትራ ሰራዊት ከኢትዮጵያ ይውጣ ሲሉ የተመድ ዋና ጸሐፊ ተናገሩ። በምስራቅ ወለጋ ታጣቂዎች 24 ሰዎችን መግደላቸውን ነዋሪዎች ተናገሩ። የኢትዮጵያ መንግስት የአገር መከላከያ ሰራዊት ለዓለም አቀፍ ሰብአዊ መርሆች እንደሚገዛ ግልጽ ማድረግ ይፈልጋል ሲል መንግስት አስታወቀ። የውጭ መረጃዎችንም አሉን፣ አብራችሁን ቆዩ። የኢትዮጵያ መንግስት ኃይሎችና አጋሮቻቸው ከትግራይ ትላልቅ ከተሞች አንዷ የሆነችውን ሽሬን ተቆጣጠሩ። የኢትዮጵያ መንግስት ኃይሎችና አጋሮቻቸው ከትግራይ ትላልቅ ከተሞች አንዷ የሆነችውን ሽሬን መያዛቸውን ሮይተርስ ዘግቧል። የዜና አውታሩ ለዘገባው ዋቢ ያደረገው ሁለት የዲፕሎማሲ ምንጮችን ነው። ኮረም፣ አላማጣን፣ ተከዜን አካባቢ ጨምሮ በርካታ ቦታዎች በመከላከያ ቁጥጥር ስር መዋላቸውም ተሰምቷል። የህወሓት ታጣቂዎች እየሸሹ ሲሆን የህወሓት ደጋፊዎችን አስከትለው የኮረምና አላማጣን ከተሞች ለቀው ወደ መቀሌ ተጉዘዋል። ለወታደራዊ ስትራቴጂ ጠቃሚ የሆኑ ቦታዎች ሁሉ በቁጥጥር ስር ውለዋል። ላለፉት 2 ዓመት የተካሄደው ጦርነት ከትግራይ አልፎ ወደ አጎራባች ክልልም መገንፈሉና የኤርትራንም ጦር የተቀላቀለ መሆኑን ያስታወሰው የሮይተርስ ዘገባ በሺዎች ለሚቆጠረው ሞት፣ ለሚሊዮኖች መፈናቀልና ሊደርስ የሚችል ቸነፈር መጋለጥም ምክንያት መሆኑን አመልክቷል። ሽሬ ከመቀሌ 140 ኪሎ ሜትር በስተሰሜን ምዕራብ የምትገኝ ስትሆን በግጭቱ ምክንያት ከሌሎች በርካታ አካባቢዎች የተፈናቀሉ ሲቪሎችን ያስጠለለች ከተማ መሆኗንም ይታወቃል። በራያ ዋጃና አየር ማረፊያ አካባቢ የቀሩ የህወሓት ታጣቂዎች ከመከላከያ ጋር እየተዋጉ ሲሆን ሌሎች ደግሞ መሳሪያቸውን እየጣሉ እንደ ሲቪል ወደ መሆን ተመልሰዋል። ይህ በእንዲህ እንዳለ በትግራይ ክልል የሚገኙ ሁሉም አውሮፕላን ጣቢያዎችና ሌሎች ፌዴራል ተቋማትን እንደሚቆጣጠር የኢትዮጵያ መንግስት አስታውቋል። የመንግስት ኮሚኒኬሽን አገልግሎት እንዳለው የኢትዮጵያ መንግስት እርምጃዎች አስፈላጊ የሆኑት ከህወሓት በተደጋጋሚ ለሚሰነዘረው ጥቃት ብቻ ሳይሆን ከውጭ ኃይሎች ጋር በመሆን የሀገሪቱን ሉዓላዊነት ለአደጋ በማጋለጡ ነው ብሏል። መንግስት የኢትዮጵያ የአየር ክልል ለማስከበርና የሀገሪቱን ሉዓላዊነትና የግዛት አንድነት አደጋ ላይ እንዳይወድቅ እርምጃውን መውሰዱ አስፈላጊ መሆኑን በመግለጫው አመልክቷል። በሰሜን ኢትዮጵያው ጦርነት የሚደርሰው ጉዳት እንዲያበቃና የሰላም ውይይት እንዲጀምር የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጥሪ አቅርበዋል። ሀገራቸው በአፍሪካ ህብረት የሚመራ የሰላም ሂደት እንዲጀምር ለማገዝ እየሰራች መሆኑንም ልዩ መልእክተኛው በባህር ዳር በተካሄደው የጣና ፎረም የውይይት መድረክ ላይ ባደረጉት ገለጻ አብራርተዋል። በኢትዮጵያ ግጭት ጉዳይ ከዓለም ዙሪያ ድምጾች እየተሰሙ ነው ሲሆን ትግራይ ክልል ውስጥ በተለይ በመንግስት ስር የገቡት አካባቢዎችን ግጭት ጨምሮ የሽሬ በዴማና አዲግራት አካባቢ ውጊያ እንዳሳሰባቸው ዓለም አቀፍ አካላት እየገለጹ ነው። ተኩስ በአስቸኳይ እንዲቆም ዩናይትድ ስቴትስና የአፍሪካ ህብረት የጠየቁ ሲሆን ህወሓት ጥሪውን እንደሚቀበል አስታውቋል። መንግስት በአፍሪካ ህብረት አማካኝነት ለሚካሄድ የሰላም ውይይት ዝግጁ መሆኑን ቢገልጽም ተኩስ ስለማቆም ግን አላነሳም።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በኢትዮጵያ የትግራይ ክልል ግጭት ወቅታዊ ሁኔታ ዙሪያ ዛሬ ለጋዜጠኞች በሰጡት ማብራሪያ በክልሉ ያለው ግጭት እንዲያበቃና የኤርትራ ታጣቂ ኃይሎች ጣልቃ መግባታቸውን አቁመው በአስቸኳይ ከኢትዮጵያ እንዲወጡ ሲሉ ጥሪ አቅርበዋል።
There is no military solution. Civilians are paying a horrific price.
ወታደራዊ መፍትሄ የለም። ንጹሐን ዜጎች ዋጋ እየከፈሉ ነው። የመኖሪያ አካባቢዎችን ጨምሮ ያለ ልዩነት የሚደረጉ ጥቃቶች በየቀኑ ብዙ ንጹሐን ሰዎችን እየገደሉና ወሳኝ መሰረተ ልማቶችን እየጎዱ ነው።
በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ የሰጡት ጉተሬዥ ውስጣዊ የነበረው የኢትዮጵያ ግጭት የኤርትራ ኃይሎች በመግባታቸውና በሱዳን ድንበር ያለው ሁኔታም አሳሳቢ በመሆኑ ዓለም አቀፍ ይዞታ እንዲኖረው ማድረጉንና የጸጥታው ምክር ቤትን ጨምሮ ሁሉም አካላት ሊያስቡበት የሚገባ ጉዳይ መሆኑን አመልክተዋል። ዋና ጸሐፊው የተኩስ ማቆም እንዲደረግና በአፍሪካ ሕብረት አደራዳሪነት በኢትዮጵያ ባለስልጣናትና በህወሀት ባለስልጣናት መካከል የሰላም ውይይት እንዲካሄድ የተደረገውን ጥሪ ተከትሎ በሰጡት በዚህ ጋዜጣዊ መግለጫ ዳግም ግጭቱ ከመጀመሩ በፊት በትግራይ፣ በአማራና በአፋር ክልል የሚኖሩ 17 ሚሊዮን ሰዎች የምግብና ሌሎች ድጋፎች ያስፈልጓቸው እንደነበር ገልጸው፣ ወደ ትግራይ ይገባ የነበረው እርዳታ ከ7 ሳምንታት በላይ ለሚሆን ጊዜ መቋረጡን እንዲሁም ለአማራና ለአፋር ክልል የሚደረገው እርዳታም መስተጓጎሉን ተናግረዋል።
Hundreds of thousands of people have been forced to flee their homes since hostilities resumed in August.
በነሐሴ ወር እንደገና ጦርነቱ መቀስቀሱን ተከትሎ በሺዎች የሚቆጠሩ ሰዎች ቤታቸውን ጥለው እንዲሰደዱ ተገደዋል። ብዙዎቹ ደግሞ ለሁለተኛ ጊዜ ነው። እንዲሁም በሴቶች፣ ህጻናትና ወንዶች ላይ የሚፈጸሙ ጾታዊ ጥቃትና ሌሎች የጭካኔ ድርጊቶችን የሚገልጹ አሳሳቢ ድርጊቶችን እየሰማን ነው። ሁሉም ወገኖች በዓለም አቀፉ የሰብአዊነት ሕግ መሰረት ለተጣለባቸው ግዴታ ተገዢ መሆን አለባቸው። ንጹሐን ዜጎች ጥበቃ ሊደረግላቸው ይገባል።
ጉተሬሽ በመግለጫቸው ሁሉም ወገኖች የተቸገሩ ሰላማዊ ዜጎች ፈጣንና ያልተደናቀፈ ሰብአዊ እርዳታ እንዲያገኙ መፍቀድና ማመቻቸት አለባቸው ሲሉ ጥሪ ያቀረቡ ሲሆን፣ የኢትዮጵያ ሕዝብ የሚገኝበትን ቅዠት ሲሉ የገለጹትን ሁኔታ ለማስቆም የተባበሩት መንግስታት በሁሉም መንገድ ለአፍሪካ ሕብረት ድጋፍ ለማድረግ ዝግጁ ነው ብለዋል። ውጤታማና ዘላቂ የፖለቲካ እልባት ለማምጣት በአስቸኳይ ንግግሮች መጀመር እንዳለባቸውም አሳስበዋል።
በምስራቅ ወለጋ ታጣቂዎች 24 ሰዎችን መግደላቸውን ነዋሪዎች ተናገሩ። በምስራቅ ወለጋ ኪረሙ ወረዳ ሁለት ቀበሌዎች ውስጥ ከትናንት በስቲያ ቅዳሜ ማታ የታጠቁ ኃይሎች 24 ሰዎች መግደላቸውና በንብረት ላይም ጉዳት ማድረሳቸውን የአካባቢው ነዋሪዎች ተናገሩ። በወረዳው ቦቃ በተባለች ቦታ ብዙ ሰዎች ሕይወት ማለፉን ገልጸዋል። በኪረሙ ወረዳ በተለያዩ ጊዜ በሚደርሱ ጥቃቶች በአካባቢው የሚኖሩ የኦሮሞ ተወላጆች በፋኖ ስም የሚንቀሳቀሱ ታጣቂ ቡድን ተጠያቂ ሲያደርጉ፣ የአማራ ተወላጆች ደግሞ የሸኔ የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራውን ቡድን ተጠያቂ ሲያደርጉ ይስተዋላል። በወረዳው ቅዳሜ ማታ ላይ በደረሰው ጥቃት 16 ሰዎች ሕይወት ማለፉን የምስራቅ ወለጋ ዞን አስተዳዳሪ አመልክተዋል። የዞኑ ዋና አስተዳዳሪ አቶ ዋቅ ጋሪ ነግራ ቅዳሜ ማታ ጽንፈኛ ታጣቂዎች ጉዳት አድርሰዋል ሲሉ ተናግረዋል። በምዕራብ ኦሮሞ የሚገኘው ምስራቅ ወለጋ ዞን ኪረሙ ወረዳን ጨምሮ 13 በሚደርሱ ወረዳዎች ውስጥ ከዚህ ቀደም በነበረ የጸጥታ ችግር ከ200 ሺህ በላይ ዜጎች ተፈናቅለው ቆይተዋል። በተደጋጋሚ ታጣቂዎች ጥቃት ሲያደርሱበት የነበረው ኪረሙ ወረዳ ባለፈው ቅዳሜም ጥቅምት 5 2015 ዓ.ም በደረሰው ጥቃት በርካታ ሰዎች ሕይወት ማለፉን ነዋሪዎች ተናግረዋል። በወረዳው ጨፈ ሶራማና ጉድና ሶራማ በተባሉ ቦታዎች ላይ የቁም እንስሳት መዘረፋቸውና ነዋሪዎች መፈናቀላቸው ተገልጿል። በወረዳው ከተማ ላይ በሺዎች የሚቆጠሩ የተፈናቀሉ ሰዎች ተጠልለው እንደሚገኙም ከአካባቢው ነዋሪዎች ለመረዳት ተችሏል። በወረዳው ለአንድ ዓመት ያህል መንገድ መዘጋቱንና በጸጥታ ችግር ውስጥ መቆየታቸውን ሌላው የአካባቢው ነዋሪ ተናግረዋል። በመንገድ መዘጋት ምክንያትም የታመሙትን ወደ ተሻለ ሕክምና መውሰድ እንደተሳናቸውና ሰብአዊ ድጋፍ በወቅቱ እየመጣ እንዳልሆነ ተናግረዋል። ከወረዳው ከተማ ራቅ ካሉ ቀበሌዎች በስጋት ምክንያት ሰዎች ወደ ከተማው መሸሻቸውንም አክለዋል። የምስራቅ ወለጋ ዞን ዋና አስተዳዳሪ በዞናቸው ስር በሚገኘው ኪረሙ ወረዳ ውስጥ ቅዳሜ ማታ በደረሰው ጥቃት በተለይም በሁለት ቀበሌዎች ውስጥ ከፍተኛ ጉዳት ደርሷል ብሏል። እስካሁንም በተደረገ ማጣራት 16 ሰዎች ሕይወት ማለፉንና 3 ሰዎች ደግሞ መቁሰላቸውን ተናግረዋል። የጸጥታ ኃይሎች ጉዳዩን እየተከታተሉ ሲሆን የጉዳት መጠኑ ሊጨምር እንደሚችልም ዋና አስተዳዳሪው አመልክተዋል። በርካታ ሰዎች ተፈናቅለዋል የተባለ ሲሆን የተፈናቀሉ ዜጎችን ቁጥር በመጠለያ ጣቢያ ሲመዘገቡ የሚገለጽ እንደሆነም አክለዋል። ኪረሙ ወረዳ ከሆሮ ጉዱሩ ወለጋ ዞን አሙሩ የተባለ ወረዳ ጋር የሚዋሰን ሲሆን ታጣቂዎቹ በቡሬ በኩል በመሻገር ጥቃት እንደሚፈጽሙ ገልጸዋል። በአካባቢው ሰላም ለማስፈንና የዜጎችን ደህንነት ለማስጠበቅ የጸጥታ ኃይሎች በሁሉም ስፍራዎች ተሰማርተው እንደሚገኙም ከአስተዳደሩ የተገኘ መረጃ ያመለክታል። በምስራቅ ወለጋ ኪረሙ ወረዳ ባለፈው ዓመት በነበረው የጸጥታ ችግር 70,000 የሚደርሱ ዜጎች ተፈናቅለው እንደነበር ከዚህ ቀደም መዘገባችን ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያየ ጊዜ ባወጣቸው ዘገባዎች በኦሮሚያ የጸጥታ ስጋት መኖሩንና ትኩረት እንደሚሻ እንዲሁም የዜጎች የመኖር መብት እንዲጠበቅ ሲያሳስብ ቆይቷል። የኢትዮጵያ መንግስት የሀገር መከላከያ ሰራዊት ለዓለም አቀፍ ሰብአዊ መርሆች እንደሚገዛ ግልጽ ማድረግ ይፈልጋል ሲል መንግስት አስታወቀ።
የፌዴራል መንግስት ሰራዊቱ የሰላማዊ ሰዎች ጉዳትን ለመቀነስ በከተሞች አካባቢ ውጊያ ላለማድረግ ጥረት ያደርጋል። ይህ ተፈጻሚ ለማድረግም ለሰራዊት አባላቱ መመሪያ መስጠቱን መንግስት ገልጿል። ከዚህም በተጨማሪ መንግስት በቁጥጥር ስር በሚገኙ አካባቢዎች የሰብአዊ እርዳታ ለማዳረስ እና የሰራተኞችን ደህንነት ለማረጋገጥ ከሰብአዊ ድርጅቶች ጋር አብሮ እንደሚሰራ ተናግሯል። ህወሓት ሰላማዊ ሰዎችና ሲቪል ተቋማትን እንደ መሸሸጊያ የመጠቀም ልምድ ስላለው ሰላማዊ ሰዎችና የሰብአዊ እርዳታ አቅራቢ ድርጅቶች ራሳቸውን ከህወሓት የጦር እንቅስቃሴዎች ያርቁ ሲል ጨምሮ ጠይቋል። በትግራይ ክልል ያሉ ዜጎች ደህንነት የማስጠበቅ ህገ መንግስታዊ ግዴታ አለብኝ ያለው መንግስት እስካሁን በሰብአዊ ድርጅት ሰራተኞች ላይ ደርሶ ሊሆን በሚችለው ጉዳት የተሰማውን ሐዘን ገልጾ ክስተቱ ያጋጠመበትን ሁኔታ ምርመራ አደርጋለሁ ብሏል። የሰላም ድርድሩን በተመለከተ መንግስት የሰሜን ኢትዮጵያ ግጭትን በንግግር ለመፍታት አሁንም ቁርጠኛ ነኝ ያለ ሲሆን በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ንግግር ዝግጁ ነኝ ካለ በኋላ አጠቃላይ የሆነ ዘላቂ ሰላም የሚያመጣ ድርድር መደረግ አለበት ብሎ ያምናል ሲል መንግስት በአንክሮ ገልጿል። ከ2 ሳምንት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊያደርገው አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበር ይታወሳል። ነገር ግን ምክንያቱ በግልጽ ባልታወቀ ሁኔታ ንግግር ሊደረግበት የታሰበው ቀን ወደ ሌላ ጊዜ መተላለፉን ከመሸጋገሩ ባሻገር አሸማጋይ ይሆናሉ ከተባሉ ሶስት አፍሪካውያን መሪዎች መካከል አንዱ የሆኑት የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታ መሳተፍ እንደማይችሉ ገልጸዋል። ወደ ውጭ ዜናዎች እናልፋለን። ኤርትራ የካቶሊክ ቤተክርስቲያን ጳጳስን አሰረች። የካቶሊኩ ጳጳስ አቡነ ፍቅረ ማርያም ሀጎስ ዘመንበረ ሰገነቲ ከአውሮፓ መልስ በኤርትራ መታሰራቸውን ምንጮች ተናገሩ። ቅዳሜ ጥቅምት 5 2015 ዓ.ም የኤርትራ የጸጥታ ኃይሎች የሰገነቲ ግዛት ጳጳስ አቡነ ፍቅረ ማርያም ሀጎስን ከአስመራ አየር ማረፊያ ወስደው እንዳሰሯቸው በኤርትራና ከኤርትራ ውጭ ያሉ ምንጮች ተናግረዋል። እስካሁን ድረስ የኤርትራ መንግስት የጳጳሱን እስር የሚመለከት ምንም አይነት አስተያየት አልሰጠም። ይሁን እንጂ የአቡነ ፍቅረ ማርያም እስርን ተከትሎ የኤርትራ ካቶሊካዊት ቤተክርስቲያን የጳጳሱን መገኛ በተመለከተ ለሚመለከታቸው የኤርትራ ኃላፊዎች ጥያቄ ካቀረቡ በኋላ የሃይማኖት አባቱን ይዘናል የሚል ምላሽ አግኝተዋል። ከዚህ በተጨማሪ የኤርትራ መንግስት የጸጥታ ኃይሎች አባ ምህረታብ እስጢፋኖስ የተባሉ የሰገነቲ ቅዱስ ሚካኤል ቤተክርስቲያን ሀገረ ስብከት አስተባባሪም ባለፈ ማክሰኞ ማሰራቸውን ምንጮች ተናግረዋል። ከቄሱ እስር በኋላ የሃይማኖት አባቱን የት እንደሚገኙና ስላሉበት ሁኔታ የኤርትራ መንግስት ምንም አይነት መረጃ አልሰጠም። ቤተ ክርስቲያኒቱም እስካሁን ይህንን የተመለከተ መረጃ አልተሰጣትም። ምንጮች አክለው እንደገለጹት የጸጥታ ኃይሎች ሰናይ ከተማ ካፕቹኒ ማህበር ቄስ የሆኑትን አባ አብርሃምን አስረዋል። የኤርትራ መንግስት የካቶሊክ ቤተክርስቲያን ጳጳስና ቄሶችን ለምን በቁጥጥር ስር እንዳዋለ እስካሁን ድረስ የሚታወቅ ነገር የለም። ሩሲያ ኪየቭ ላይ ተከታታይ የአየር ጥቃት እንዳደረሰች ተገለጸ። በዩክሬን መዲና ኪየቭ ላይ ከደረሰው ድብደባ መካከል በኢራን ሰራሽ ሰው አልባ አውሮፕላን ወይም ድሮን የታገዘ እንደሚገኝ ተገልጿል። ከኢላማው ጋር በመላተም የላቀ ጉዳት የሚያደርሰው ካማካዚን ድሮን ሩሲያ መጠቀሟን የዩክሬን ጠቅላይ ሚኒስትር ዴኒስ ሽምጋል ተናግረዋል። የድሮን ጥቃቱ በሶስት ቀጠናዎች ዋነኛ መሰረተ ልማቶችን እንደጎዳና በመላ ሀገሪቱ በመቶዎች በሚቆጠሩ መንደሮች የኤሌክትሪክ መቋረጥ እንደተከሰተ ገልጸዋል። በጥቃቱ ብዙ ሰዎች እንደሞቱም አክለዋል። ከሳምንት በፊት በመዲናዋ በሩሲያ ሚሳኤል በደረሰባት ድብደባ 19 ሰዎች መሞታቸው ይታወሳል። የድሮን ጥቃቱ የደረሰው በኪየቭ እንዲሁም በድሮፕና ሱሚ ቀጠናዎች ነው። ሩሲያ የታቀዱ ኢላማዎችን መምታቷን አስታውቃለች። ኢላማ የተደረጉት የዩክሬን ወታደራዊ መቀመጫዎችና የኃይል ማመንጫዎች ማዕከሎች እንደሆኑም ሩሲያ ገልጻለች። ሚኮሎቭ በተባለ የወደብ ከተማ የሱፍ አበባ ዘይት ማመላለሻ የጭነት መኪናዎችን በድሮን ጋይተዋል። የዩክሬን አየር ኃይል ባለስልጣናት እንዳሉት ከትናንት ምሽት ጀምሮ 37 ድሮኖች ወድመዋል። በኪየቭ የድሮን ጥቃት ሲፈጸም የአየር መሳሪያዎች መከላከያዎች ሲተኮሱ ነበር። በዚህ ተኩስ የተነሳም ከተማዋ ስታወክ አርፍዳለች። ጥቃቱ ወደ መዲናዋ ማዕከል የቀረበ እንደሆነና በአካባቢው የአደጋ ጊዜ መኪና ድምጽ ይሰማ እንደነበር ገልጸዋል። ውድ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።